ዘመን አዲስ ዓመት ይኸው አዲስ ዓመት አዲስ ዓመት አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት ይኸው አዲስ ዓመት።
ሰላም ነው መምህር ጌታቸው?
እግዚአብሔር ይመስገን። እንዴት አለ መርጌታ ጽጌ?
እግዚአብሔር የተመሰገነ ይሁን። ደህና ነው ወይ? ጤንነት እንዴት ነው?
ለእግዚአብሔር ክብር ይሁን። ይኸው አለሁ።
በጣም ተጠፋፍተናል።
አዎ።
እንደዚህ ከሆነ ለምንድን ነው አንድ ቀን በዚሁ በግሎሪ ዞን አንድ ፕሮግራም እንደው ተሐድሶን በሚመለከት የሆነ እንደዚህ ወጣ ገባ የሆነ የተወለጋገደ አገልግሎት ካለ ለምን እንዲህ አይሆንም የሚል ውይይት አናደርግም? ወንጌላውያን የሚስተካከሉበት ነገር ካለ እነሱንም እንደው ለመውቀስ እንዲህ አይነት መድረክ ጥሩ ነውና እባካችሁ አታድክሙን፣ እንስራበት ለማለትም እንደው አብረን ብንጮህባቸው ይሄን መድረክ ይሄ ሰውዬ ቢያመቻችልን ለማለት ነው። በተረፈ በጣም ከምጠብቀው በላይ አንደኛ ባልጠበቅኩት ሰዓትና ጊዜ ነው ይሄ ስልክ የተደወለው። በእውነት ምንም መረጃው አልነበረኝም። እኔ ሌላ ሰው ማን ነው ይሄ ሰውዬ እያልኩ እሱ ራሱ በግሉ የሚያውቀው ሌላ ሰው ነበር መስሎኝ የነበረ እና እስቲ የምሰጠው ምስክርነት እዚሁ አለ። በተደረገልኝ የድጋፍ አገልግሎት በዚህ ሚዲያም አንተ እኔ መርጌታ ሙሴ ባስተላለፍነው ጥሪም የተደረገኑ መልካም ነገር በዚህ አጋጣሚ በዚህ መድረክ ላይ እናገረዋለሁ እና በጣም ነው የማመሰግንህ። እግዚአብሔር ይባርክህ። ከአንተም ብዙ ተምሬያለሁ። ለብዙ ወንድሞቼ የምናገረው ነገር ቢኖር ከመምህር ጌታቸው ቃልን የመግለጥ፣ መጽሐፍ ቅዱስን የማብራራት፣ ቃልን የመግለጥ ብቃት፣ ከጊዜው ጋር የሚሄድን መልእክት የማምጣት ብቃት፣ አካሄድን የመቅረጽ ብቃት። እውነት ልንገርህ፣ እግዚአብሔር ምስክሬ ነው። እኔ ሁልጊዜ ለመርጌታ ሙሴ እኔ ራሴን የቀረጽኩት በጌታቸው ትምህርት ነው እላለሁ። በጌታቸው ትምህርት ራሴን አስተካክያለሁኝ። ከኮሌጁ ካገኘኋቸው እውቀቶች ይልቅ በዚህ በተሐድሶ አገልግሎት ከጌታቸው ጋር ያገኘኋቸው የነበርኩባቸው የቆይታ ጊዜ እኔን ራሴን እንዳገኘው አድርጎኛል። ሙሴ ይመሰክራል፣ ሙሴ ይመሰክራል። እና እውነቴን ነው፣ እግዚአብሔር በሚያውቀው ይሄ ለመመሰጋገን አይደለም። ብዙ ጉዞዎችን አብረን ሂደናል። አሁንም ቢሆን በተሐድሶ አገልግሎት ውስጥ ተጠምደን ያለን ሰዎች ነን። ተራርቀን አይደለም ያለነው፣ ተቀራርበን ያለነው። እግዚአብሔር በአንድም በሌላም መንገድ ለጴጥሮስ የሰራ ጌታ ለጳውሎስም ሰርቷል። ለጳውሎስ የሰራ ጌታ ደግሞ ለሌሎችም ሐዋርያት ስለሰራ ባለንበት በተገለጠልን አካሄድ እየሄድን ግን አንዲትን ሀገር በማገልገል ላይ ነው ያለነው እና እግዚአብሔር የተመሰገነ ይሁን። የከሳቴ ብርሃን አገልግሎት የፍሬምናጦስ ራእይ እንቅስቃሴ ጅማሬ ዛሬም በእኛ ላይ 2000 ዘመንን አቋርጦ ከኛ ላይ አለ እና ቤተክርስቲያኒቱ ያንን እንድትቀበልና ያን የረሳችውን ነገር እንድታይ ነው ከሳቴ ብርሃንም የሚያገለግለው። የኔም ጩኸት ይሄ ነው እና ሌሎቹ ፈርተው ኢየሱስን ወደ ጎን ጥለው እኛን መናፍቅ ብለው ከዚያ ሄደው ተንበርክከው የት ነበር ምን ሰራህ የሚለውን የማጋለጥ ነገር እንደው በቃ አላደል ተሐድሶን የማፍረስ አቋምን ይዘው እንደሄዱት አይደለም። እኔ ቤተክርስቲያኒቱ ብትቀበል ትገባለህ ወይስ አትገባም ተብዬ ተጠይቄያለሁ። እምገባው ጥያቄዬን ተቀብያለሁ ስትለኝ ብቻ ነው። ጥያቄዬን ሳትቀበል ያነሳው ጥያቄ ተቀባይነት አግኝቷልና ና እዚህ ስፍራ ተዘጋጅቶልሃል ሳትለኝ አልገባም ነው ያልሁኝ። ስለዚህ እነጌታቸውን ቢሆኑ ይሄን ጥያቄ ይዘው ነው እንጂ የራሳቸውን church መክፈት አላቃታቸውም። ይቻላል፣ church መክፈት ይቻላል። ግን church አልከፍትም ቤተክርስቲያን አለችኝ በሚል አቋም ነው እስካሁን ድረስ ያለ ነውና ያችን ቤተክርስቲያን እስክንረከብ ድረስ ዋጋ እንከፍላለን። በእኛ ዘመን ባይሆንም በልጆቻችን ዘመን ይሆናል እና እግዚአብሔር የተመሰገነ ይሁን። በጣም የማከብረው ሰው ነው። በጣም ጀግና ነው። በጣም ካህናትን በሰላ ምላስ መግዛት የሚችል አቅም ያለው ሰው ነው እና በጣም አከብረሃለሁ። እንግዲህ በቆረጣ ገባህ። በአካል ተገናኝተን እንጫወታለን። ወደ ቢሮህም እመጣለሁ። እንግዲህ
እሺ ጽጌ፣ እሺ መርጌታ ጽጌ፣ እግዚአብሔር ያክብር። አሁን ያልከውን ነገር እውነት ነው። ወንጌላውያንም ሊሰሙት የሚገባ ነገር አለ። ጥንት ጀምሮ ታውቃለህ። ለወንጌላውያንም የነበረንን ሀሳብ፣ ማስጠንቀቂያ፣ ምክር ኦርቶዶክሳውያን ቤተሰቦቻችንም እንዲሰሙን የምንፈልጋቸው በርካታ ነገሮች እንዳሉ ታውቃለህ። እና እኔ ከተመቻቸ አንድ ቀን ቁጭ ብለን እኔ እናንተ ለቀኙም ለግራም የምንናገርበት ቀን እግዚአብሔር ይሰጠናል።
እሺ።
እላይ ላይ ተገባበዛችሁ እያልኩኝ ነው እና በግሎሪ ዞን ሚዲያ ላይ ሁሉ የኛ ነው እና እያላችሁ ላይ ላይ እየተገባበዛችሁ ነው። እዚህ ለሁለት ቁጭ ብለን የምንመክረው ምክር አለን ለወንጌላውያን አብያተ ክርስቲያናት አማኞች፣ እንደዚሁ ደግሞ ላለንበትም የምንመክረው ነገር አለን እያላችሁ ነው። እንግዲህ እሱን እናንተው ተመካክራችሁ ስለጨረሳችሁ እኔን አስቀምጣችሁ ቀን እንግዲህ ወስናችሁ ጥሩኝ እና እኔም በመካከላችሁ እገኛለሁ። በግሎሪ ዞን ሚዲያ ላይ እኔም በመካከላችሁ እገኛለሁ እና በቲቲቪ Worldwide channel ም ለዓለም ሕዝብ ሁሉ ተደራሽ ይሆናል። በዚሁ አጋጣሚ እናንተ እንግዲህ እየተሞጋገሳችሁም እየተደናነቃችሁም ነው። እጅግ ደስ የሚያሰኝ የወንድማማች ፍቅር ነው በመካከላችሁ ያየሁት። ያዝልቅ፣ ያብዛ፣ ፍሬያማ ይሁንና ለብዙዎችም ደግሞ ምልክት ያደርጋችሁ፣ ለብዙዎችም ምልክት ያደርጋችሁ። አይሰማም መምህር?
አሜን አሜን። ይሰማኛል አሁን።
እና በቅርብ ጊዜዎች ውስጥ በተለያየ ሚዲያ ላይ ከተሐድሶ ወጣን፣ ተሐድሶ ገብተን ነበር፣ አሁን ግን ገባን እና ወደ እናታችን ተመልሰናል የሚሉ interview ዎች በተደጋጋሚ ጊዜ እያየሁ ነውና ከናንተ ከተሐድሶ እንቅስቃሴ አፈንግጠው በመውጣታቸው በጣም እንደ ትልቅ ገድልና እንደ ትልቅ ጀብድ እየተወራላቸው ያሉ ሰዎችን አይቻለሁ። እንደዚሁም ደግሞ በመመለሳቸው ደግሞ እጅግ በጣም ብዙ ሐሴት ያደረጉ ሚዲያዎች ደግሞ አንስተው የተሐድሶ አገልግሎታችሁን እጅግ በሚገርም ሁኔታ ለማጣጣልና አደባባይ ላይ ለማስጣት እየተጠቀሙበት ነው የምትሉት ነገር ይኖራችሁ ይሆን?
መጋቢ፣ ይኸውልህ በዚህ ጉዳይ ላይ እንደው ሰፋ ያለ ነገር እንደው አንተም ባለበት መሪጌታ ጽጌም ባለበት መጨዋወት የሚባለውን ነገር እንዳለ ሆኖ እኔ ይሄንን ዘመን የፍልሰትና የምልሰት ዘመን ብየዋለሁ።
የምንና የምን? የፍልሰትና
የፍልሰትና የምልሰት።
እሺ።
ፍልሰት ከኦርቶዶክስ ወደ ወንጌላውያን ፍልሰት እየተካሄደ ነው።
እሺ።
ከፕሮቴስታንት ወደ ኦርቶዶክስ ደግሞ ምልሰት እየተካሄደ ነው።
ምልሰት። እሺ።
አዎ፣ ይሄ
አንድምታ ይዘን እናውራ።
ያው እንትን አለልህ እኮ እዚያው ባለሙያው የቅኔ ስላለ እሱን እንትን በጠይቀው እና በዚህ ጉዳይ ላይ serious ነው ጉዳዩ። እንዲሁ ዝም ብለን በ2 ደቂቃ በ3 ደቂቃ የምንገልጠው አይደለም። ምልሰቱም ፍልሰቱም አደገኛ ውድቀት እንዳለ የሚያመለክት ነው። Evangelical ም አደጋ ላይ ናቸው ያሉት፣ ኦርቶዶክስም አደጋ ላይ ነው ያለችው። ስለዚህ በዚህ ጉዳይ ላይ serious ሆኖ ሰፋ ያለ ጊዜ ወስዶ ምንድን ነው cause ኡ፣ የፍልሰቱም ምልሰቱም ምንድን ነው cause ኡ ብለን ማንሳት አለብን።
Wow፣ በጣም ድንቅ ርዕስ ነው። በጣም ድንቅ ርዕስ ነው።
አዎ፣ ምንድን ነው cause ኡ ማለት አለብህ። አየህ፣ ፍልሰቱም ምልሰቱም እዚያኛው ተመለሰ ድግስ ይደግሳል፣ እዚህኛው ፈለሰ ድግስ ይደግሳል።
Wow።
ስለ ይሄ ጤናም አይደለም። አየህ፣ ስለፈለሰልን ጤናም አይደለም፣ ስለተመለሰላቸው ጤናም አይደለም። ጉዳዩ የአደጋ ምልክት ነው ባይ ነኝ እኔ። ስለዚህ ዝም ብለን እንደ ቀላል የሚታይ አይደለም። መጋቢ፣ ምንድን ነው cause ኡ? ታሪካዊ መነሻው ምንድን ነው? ለምን በዚህ ሰዓት ተደረገ? ማን ነው ይህንን lead እያደረገ ያለው የሚለውን አንስተን እንድንጨዋወት እጋብዛለሁ።
በጣም ጥሩ። ማለት እኔ ከምን አንስቼ ነው ለመሪጌታ እንግዲህ አሁን ልሰጣቸው ነውና ድርጅትና ተቋማዊ ብሽሽቅ አሁን ላይ አለ በሚዲያ።
አዎ።
እከሌ መጣ ወደኛ ጋር ብሽሽቅ ነው። ከዛ ይሄን ያህል ሰው ወደኛ መጣ ብሽሽቅ ነው እና ክርስቶስ በመሃል ላይ ተረስቶ ተቋማቶችና የተቋማት ወኪል ነን የሚሉ ግለሰቦች የመበሻሸቂያ መድረኩን በጣም በኃይል ተቆጣጥረውታልና በእውነት እምነት በክርስቶስ ያለው የዘላለም ድህነት ተቋማዊ ብሽሽቆችን ያስተናግዳል ወይ? እና ተቋማዊ ብሽሽቅስ ደግሞ መንፈሳዊ ነው ወይ?
የሚለውን ነገር እንድናነሳና እንድንጨዋወትበት ሰፊ ጊዜ ያስፈልገናል። እርሶም እንዳሉት ወደ መሪጌታ ልውሰዶትና ከእርሳቸው ጋር ተሰነባብተው መሪጌታ ላስቀጥል። ቻው ቻው ተባባሉ። እንግዲህ በፊቴ
መምህር ጌታቸው የምትለው ነገር ካለህ የመጨረሻ።
የለኝም። እግዚአብሔር ይባርክህ። የቀሪ አገልግሎት ዘመን የተባረከ ይሁን። ደስ ብሎ አገልግለህ የምታልፍበት ያርግልን።
አሜን።
ደግሞ እስከ ዛሬ የጮህበት የለፋበት ውስጥ የሰማኸው ያደመጥከውን ነገር እግዚአብሔር እንደው በፊት የሚዘረጋበት ዘመን እንዲሆን፣ እንዳልከው ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጊዜ ሳያልፍባት ራሷን ለውጣ ለክርስቶስ ሙሽራ ሆና አይናችን አይቶ ብንሞት ደግሞ ደስ ይለኛል።
እውነት ነው፣ እውነት ነው።
እግዚአብሔር ይባርክልኝ። ተባረክልኝ። ቤተሰብህን እግዚአብሔር ይባርክ።
አሜን አሜን። በጣም ነው የማመሰግነው። እግዚአብሔር አምላክ አገልግሎትህን የድል የአሸናፊነትና በቃ የደስታ በመከራ ውስጥ አልፈህ ደስታን የመጨበጥ ጊዜ ይሁንልህ። ኢየሱስ ክርስቶስ እንደተናገረ የጌታን ዓመት ሰብክ ዘንድ ነው ያለው። እሱ ተመልሶ እስኪመጣ ድረስ መቼም አዲስ ዓመት የለም። የጌታ ዓመት ናት። ሁልጊዜ ከተወለደ ጊዜ ጀምሮ እስኪመጣ ድረስ የጌታ ዓመት የምትባል ቀን ናት ያለችው እና በዚቹ በጌታ ዓመት ውስጥ እኛም አገልጋይ ሆነን ተጠርተናል። ይህንን ጊዜ እንድንጠቀምበት የእግዚአብሔር ጸጋ ያግዘናል። ደግሞ እርሱ ይርዳን። በጣም ነው የማመሰግነው። እግዚአብሔር ይባርክ አንተን፣ ጓደኞች፣ ወንድሞችን ሁሉ። እንግዲህ በዚህ አጋጣሚ እንኳን ለአዲሱ ዓመት አደረሳችሁና ይህ አዲስ ዓመት ደግሞ የምርኮና የብዝበዛ ዘመን ይሁንልን። ተገናኝተን ደግሞ እንጫወታለን። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ሰላም ሁንልኝ። አሜን አሜን።
አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት አዲስ ዓመት አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት አዲስ ዓመት።
ሰራሁላችሁ።
አላወቅኩም ነበር።
መድኃኔዓለም አገዘኝ።
ድምፁን እንኳን አላወቅኩትም።
መድኃኔዓለም አገዘኝና ሰራሁላችሁ ሁለታችሁ።
የሚገርምህ ይኸውልህ ብዙ ያው ክፍለ ሀገር ሂደናል፣ ዙረናል ብዙ። አሁን እንደተባለው ያ ሻዩ ጉድ ሰርቶኛል። በእርግጥ እንዲያው አላውቀውም። ታሽ ውሃው ለብቻው ተፈልቶ መጣ በማንቆርቆሪያ፣ ብርጭቆው ለብቻው ባዶውን፣ ስኳሩ ለብቻው፣ እያንዳንዱ ለብቻው ለብቻው መጣብኝና ለየት ያለ ቤት ኋላ መጀመሪያ እዚህ ክፈቱ ሲል አየኋትና እዚያ ስከፍት ክር በክር የታሰረ ነገር መጣ። ስስበው እዚያ ላይ ምንም የሚከፈት ነገር የለም።
ማተብም ይመስላል።
ግራ ገባኝ። እንዴት ነው የማደርገው? እንዴት ነው እንደዚህ ሳይ ወደዚህ ማንም ደግሞ የለም። ገና ሰው ሁሉ ምግብ አዝዞ ሊበላ እየተጠባበቀ ነው ያለ እንጂ እንደዚህ አዝዞ እንዲሁ ማየት አልቻልሁም። በኋላ እንደዚህ ሰዎች ወደ እኔ የሚያዩትን አካባቢ ገረድ አደረግኩና እንዳያዩኝ ወደስኩኝ፣ ቀደድኩኝና አራግፍኩት። ከዚያ እንዴት ላማስለው በቃ እላይ ተንሳፈፈ ተንሳፈፈ። አሁን ቶሎ ጠጥቼ መውጣት አለብኝ። ደግሞ አንዱ መጥቶ እዚህ አጠገቤ ተቀምጦ ጉድ እንዳያይ ያልሁና ዝም ብዬ ከነንትኑ ከዚህ ከነገፈቱ ዝም ብዬ ላፍ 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 እያልኩኝ ጠጣሁ።
ባለጉሻይ
ሩጭ ሄድሁና በመጋረጃው ከውጭ መስታወቱ በውጭ በኩል በመስታወቱ እንደዚህ ብያ ያለሁ አስተናጋጁ ሲያነሳው ምን ሊሆን ብዬ ለማየት ከዚያ ሲያይ እንዳለ አሰሩ ምናምኑ ሲያሞል እንደዚህ ብሎ እየሳቀ እየሳቀ ሄደና እዚያ ላይ ለጓደኞቹ በሙሉ ነገራቸው። ሁሉም ሳቁ። አይ እንግዲህ ወጥቻለሁ፣ ምንም በቃ ሄዱ። እንዴት እንደሚደረግ ሁሉ ሳላውቀው በጣም ተናደድኩኝ። ይሄ ፈጢራ ደሴ ነው። ደሴ በጣም የፈጢራ ምግብ አላቸው። እና ከአንድ ሆቴል ገብተን ጽጌ ይሄንን ቅመሰው አሉኝ። አላውቀውም ባካችሁ ተውኝ ስላቸው ግድ የለም ቅመሰውና ካልተመቸ ሌላ ይታዘዝልሃል ተባልኩ። መጣ እና special ብለው ነው ያዘዙት። ቅቤ ማር ምናምን ያለው ነገር ነው። በጣም ጣፈጠኝ። አሁን ሌላ ጊዜ እዚያው ቤት ሄድኩና ስሙ ጠፋኝ። ሜኑ አምጡ ማለት እንኳን እውነት አልመጣልኝም። ያንን አይቼ ይሄ ነው ማለት እዚያ ጠፊራ ጠፊራ እንደዚህ ጠፊራም እኮ ያልኳል መሰል ሌላ ሌላ ስም ነው ያመጣሁለት። እና ሰውየው አይ ይቅርታ የለንም አለ ጨንቆት፣ ማለት ሌላ እንግዳ ምግብ ያዘዝኩት መስሎት እንደተሳሳትኩ አልጠበቀም። የለንም አለኝ። በቀደም በልቼ አልሁት። በቀደም በልቻለሁ እኮ አለ እንጂ ይኸው ሰዎች እየበሉ አይደል? ታዲያ ፈጢራ አይሉኝም እንደ ጋሽ ራስዎት እኮ ነው የእኔን ግን ጭምር ግራ ያጋቡ። እንደዚህ አይነት የመምታታት ነገር አጋጥሞኛል። ጌታቸው ይችን ይዞ በቃ መዝናኛ አድርጓታል።
እንደው አሁን እንደው ማየቱ ስለማይቀር ኢየሱስ እንደው አንድ ነገር እንደው አሁን እንደው የበዓል ዝግጅትም ጨዋታ አይደለ እንደው በዛ ውስጥ
በእውነት እንደው ይሄን መረጃ እሱ እንደሚደውል ቀደም ብዬ ባውቅ ሰበስብ ነበር፣ እፈልግ ነበር፣ አላጣም። ግን አሁን ሊመጣልኝ አልቻለም። ምክንያቱም አንድ ጊዜ እኔ አልሄድኩም አብሬው፣ ግን ከአንድ ጓደኛችን ጋር ለአገልግሎት ሄዱ። ለአገልግሎት ሄዱና ከመሸ ደርሰው ኮሳሳ ከተማ ናት፣ ምንም አልጋ የሚባል የላትም። ከዚያ ሲፈልጉ ሲፈልጉ እንዲያው ሙቲት ካለች ቤት አልጋ አለ ተብለው ገቡ። እራትም አልበሉም። ምግብ ፍለጋ ቢሄዱ ምግብ የሚባል ነገር እንዲያው በቃ በጣም ይቀፋል፣ ይከብዳል። አሁን እስቲ ጦም አናድርም እንዘዛሉና ሲያፈላልጉ ክትፎ አለ ተባሉ። ወይ ጉድ፣ ምን አይነት ክትፎ ሊመጣ ነው ብለው ሲሉ እንደው ልክ ይሄን ፈንዲሻ የመሰለ እንደው ብጥስጣሽ እንደው ለውሻ የሚሰጥ አይነት የመሰለ ቁርጥራጭ ስጋ መጣላቸው። ጌታቸው እንዲህ እንትን አለው፣ አጥወለወለው እንዲህ ሊያስመልሰው። መብራቷ ዜሮ አምፖል ናት፣ እልም እልም ትላለች። በቃ በደንብ ይሄ ነው ክትፎ አለና በቃ ይሄን አልበላም አለ። አውጣና ጣለው ሲለው ጓደኛውን አይ እኔ ያለቀው መብራቱን አጥፋልኝ ይልቃልና መብራቱን አጥፋልኝ ካየሁትኝ እኔንም ደስ አይለኝም አለና መብራቱን አስጠፋና እንዲያው በጨለማው እየጠቀለለ ክት አድርጎ በላው ጓደኛው።
እሺ።
እዚያ በጣም ገርሞት ጌታቸው ምን አይነት ጀግና ነው ይሄ፣ መኖር ይችላል። በቃ ይሄ እህል በጠፋበት ዘመን መሻገር ይችላል። መጥቶ መስክሮልናልና እሱ ግን ኩርትም ብሎ ጦሙን አድሯል።
ኩራት ነው። ኩራት ምንድን ነው? ያሳጣል ራት።
ኩራት ይሆናል ራት ነው።
ኩራት ያሳጣል ራት
ነው ያሳጣል ራት። አዎ ልክ ነው። ያሳጣል ራትም ይሆናል። ልክ ነው።
እኔ ከገብሩ ጋር አንድ ጊዜ ክፍለ ሀገር እየሄድን በጣም ብዙ ነገሮች አሳልፈናል። ዶክተር ገብሩ ወልዱ አሁን አሜሪካን ሀገር ነው የሚኖረው እና በ3 ወር 12 ስቴዲየሞች ያህል ነበር የምናገለግለው እየዞርን በኢትዮጵያ ዙሪያ በጣም ብዙ ገጠሮች። እና ከዛ ministry Open Heaven Ministry ይባላል። በጣም ብዙ team ኦች አሉ፣ እየሄድን እናገለግላል። እና አንድ ጊዜ አንድ ገጠር ወደ ወለጋ እየሄድን
አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት አዲስ ዓመት አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት ይኸው አዲስ ዓመት።
ይመስለኛል ወደ ደንቢዶሎ እየሄድን ይመስለኛል እና አንድ ከተማ ላይ መሸብንና መኪና ተበላሽቶ አደርን። አደርንና ከዛ ስትገባ ሆቴሉ ያው እንደሳሳ ስትል ትዝ ብሎኝ ነው እና ሆቴል ውስጥ ስትገባ የሚሰጥህ ነገር ማታ ላይ አንድ ፖፖና በአንድ አምቦ ውሃ ጠርሙስ ውሃ ይሰጥሃል። እሷን ይዘህ ትገባለህ እና የነበረውም አልጋ የተወሰነ ትንሽ ስለነበረ እኔና ገብሩ አንድ ላይ ነው የምንተኛው ሁልጊዜ። ከዛ በኋላ ሌሎች ዘማሪ እና እንደዚህ ወንድሞች አንዳንድ ክፍል ላይ ለሁለት እንደዚህ እየተጣመደ እየተጣመደ ያድራል እና ከዛ በኋላ ገብተን በጠዋት ላይ ደክሞ ስለነበር ተኝተናል እና ገብሩ ንቁ ነው እና በጣም በጠዋት ተነሳ እና ካስሽ ተነስ እንሂድ ምናምን ነገር አለ። እኔ በጣም ደክሞኛል፣ መንገዱ እጅግ አስቸጋሪ ነው። የዛሬ 10 ምናምን ዓመት ታሪክ ነው ማወራ። ልክ እሱ ተነሳና ፊቱን መታጠብ ጀምሯል እና ከዛ በጌታ በኢየሱስ ክርስቶስ ስም ይላል እና ከዛ ምንድን ነው አልኩት። በቃ በጣም እየጮኸ በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ይገስጻችሁ ይላል በጣም በኃይል። እና ከዛ ምንድን ነው ብዬ ቀና ስል ከዛ ያሸታል እግዚአብሔር አምላክ ይገስጻችሁ ይላል እና ይላል። በቃ በጣም ነው በቃ ፊቱ ተለዋውጧል። በጣም በቃ በሚገርም ሁኔታ ተበሳጭቷል። እና ቤቱ ደግሞ ጠረኑ ተቀየረ። ክፍሏ ጠባብ ነች፣ ጠረኗ ተቀየረች። እና ለካ የሰጡን የአምቦ ውሃ ጠርሙሷ ውስጥ ሌላ ሰው የሸናበት ሽንት ሞልቶበት ለካ አስቀምጦት ሄዷል።
ኢየሱስ ክርስቶስ
እና እሱ ማታ ያስገባነውን ውሃ ያገኘ መስሎት ጨለማ ስለነበር በሌሊትም ስለተነሳን ከዛ የሽንቱን አንስቶ ለካ በሱ ነው የተጉመጠመጠውን ፊቱን የሚታጠብ። ከዛ በኋላ ቤቱ ሽንት ሽንት ሲል ምናምን ነው የገባኝ። እኔ በቃ አልቻልኩም፣ ሳቄን ለቀኩት። እግዚአብሔር አምላክ ይገስጻችሁ ይላል ይላል። በቃ በጣም በጣም ነው በቃ የሚረብሸው። ከዛ እንደገና አጃክስ አምጥቶ በአጃክስ ምላሱን
አይወጣም አይወጣም። ምክንያቱም ከአይምሮ ውስጥ ስላለ በፍጹም እንደው የሚወጣ ነገር አይደለም።
አዎ
እሺ አይልም፣ እሺ አይልም።
እና ያንተ የሻይ ጉዳይና የፈጢራ ጉዳይ ብቻ የእናንተ የምግቧ ጉዳይ ብቻ ሳትሆን በጣም ብዙ አይነት ነገሮች Anyway በጣም የሚገርም ጊዜ እያሳለፍን ነው።
ብዙ ታሪክ አለ። ታሪክ አለ።
ተመልካች አድማጮቻችን እንግዲህ በጣም የበዓልን ዝግጅት በሚገርም ሁኔታ ከኛ ጋራ እያሳለፋችሁ እንደሆነ አምናለሁኝ። ዝግጅታችን ይቀጥላል። በጣም አስደናቂ ጥያቄ ልጠይቅ።
አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት አዲስ ዓመት አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት ይኸው አዲስ ዓመት።
ከዛ በፊት ግን እንደው መሪጌታ እንደው ቅድም ሲያነሱት እያየው ነበር ምስጋናን እና ከዚህ በፊት በዚህም የግሎሪ ዞን ሚዲያ ላይ ያስተላለፍነው የተናገርነው በቤተሰብ በኩል ያለፈ በጣም ትልቅ challenge ነበረ ከባለቤቱ ጋር ተያይዞ እና ስለሱ ተናግረው እንደው ከዛ በዛውም እዚህ ውስጥ ደግሞ በመልካምነት በበጎነት እጃቸውን የዘረጉትን ወገኖች አንድ ቀን መጥቼ እንደው በጣም ያንን ብናገር ብለውኝም ስለነበር ትዝ አለኝ አሁን። እና መሪጌታ ማን ነው መምህር ጌታቸው ሲናገሩ በዛው ትዝ አለኝ እና ከእርሱ ጋር ተያይዞ በዓል እርሱን ከተናገሩ በኋላ በዓል ምንድን ነው? በብሉይ ኪዳን 7 ያህል ትልልቅ በዓላቶች ነበሩ። እነዛ የጥላ ዘመን በዓላቶች ተብለው የሚታወቁት ናቸው። አሁን በአዲስ ኪዳን በዓል አለ። የዚህስ ደግሞ ምልከታ መጽሐፍ ቅዱሳዊ አንድምታ ምን ይመስላል የሚለውን ነገር አይተን የበዓል ታዳሚዎቻችንንና ስለ በዓል ደግሞ በጣም በከፍተኛ ሁኔታ ራሳቸውን የሚያዘጋጁ ማህበረሰቦቻችን ምንድነው ስለዚህ ነገር ማግኘት ያለባቸው እውነትና መገለጣዊ ቁመና ምን ይመስላል የሚለውን እንዲያነሱልኝ።
ወደዚህ እንደ ክፍል 2 እንየውና ወደዚህ ከመግባቴ በፊት አንተ የተናገርሃቸው ነገሮች አሉ። ባለቤቴ እንደተጋባን ብዙ ርቀት ሳንሄድ ነው የታመመችው። ህመሟ በጣም አስቸጋሪና ውስብስብ ነው። በእግዚአብሔር ቸርነት ግን እስካሁን ድረስ እድሜ የማይሰጥ በሽታ እድሜ አግኝታበት ከ14 ዓመት በላይ ቆይታለች። አሁን 16ኛ ዓመታችን ነው ከተጋባን እና 14 ዓመት ያህል ካልጋ ላይ የነበረች ሰው ናት። አሁንም ቢሆን ካልጋ የራቀች አይደለችም። ግን ባለፈው ጊዜ እዚህም እውነተኛዋ ድንግል ማርያም ማናት በሚለው ርዕስ ይዘን ስንነጋገር ድጋፍ ስለ ባለቤቱ ብለህ ጥሪ አድርገህ ነበረና በዚህ ሚዲያ እውነቴን ነው የምልህ በርካታ ሰዎች ከደቡብ አፍሪካ፣ ከኤርትራ፣ ከአውሮፓ፣ ከአሜሪካ፣ ከሌሎችም ሀገራት even በአረብ ሀገር ከሚሰሩ እንደዚህ ከሰው ቤት የሚሰሩ ሴቶች በጣም ዝቅተኛ ኑሮ የሚኖሩ ሰዎች ባጃጅ ላይ እየሰሩ የዕለት ገቢያቸውን አጉድለው 100 ብር እንኳን ታስፈልገዋለች ብለው የረዱኝ ሰዎች አሉ። እኔ በህይወት የማረሰው ትልቅ ስጦታ አድርጌ የማረሰው ደግሞ ይሄን ሚዲያ እንዳየች አሜሪካ የምትኖር አንዲት እህት ስራዬ በጣም ዝቅተኛ ነው፣ በቂ የሆነ መተዳደሪያ የለኝም። ያንተን የህይወት ታሪክና ያንተን ጉዳይ ስሰማ ግን ነፍስ የተረበሸች፣ እባክህን እንዳታዝንብኝ $40 እባክህ ተቀበለኝ ብላ $40 አለች። እንግዲህ ዝቅተኛው በውጭ ሀገር ድጋፍ ዝቅተኛው የእሷ ነው። በኢትዮጵያ ደግሞ ዝቅተኛው 100 ብር ነው ያገኘሁት ድጋፍ። እና በተለይ ያቺ $40 ብላ ያለች ሴትዮ በእውነት ነው ምልህ፣ ለካ እሱ ይኑር እኔ ልሙት፣ እሱ ከፍ ይበል እኔ ልጉደል የሚል ህዝብ አለኝ። ለእኔ የሚሳሳ፣ ከእድሜው ቢሆን ቆርሶ የሚሰጥ፣ ካለው ላይ ቆርሶ የሚሰጥ። እውነቴን ነው የምልህ፣ እኔ ለጤና አይደለም መኪና ልገዛ አምሮኛልና እርዱኝ ብዬ ብል የሚረዳኝ ህዝብ አለ ማለት ነው። ለዚህ ለቅንጦቱ እንኳን የሚረዳኝ ህዝብ አለ ማለት ነው። እና አገልግሎቱን ወዶታል፣ ተባርከናል፣ ህይወታችን ተለውጧል፣ ብዙ ነገሮችን አስተውለናል ያሉኝ ሰዎች በርካታ ናቸውና መምህር ጌታቸው፣ መርጌታ ሙሴ፣ እኔ ሁነን በራሳችን ቢሮ ውይይት አድርገናል በዚህ ጉዳይ ላይ። ከዚህ መጥቼ ከዚሁ ከአንተ ጋራ ውይይት አድርጌያለሁ። ጥሪ ተላልፏል። መርጌታ ጽጌን የምትረዱ ተብሎ የስልክ አድራሻ ተቀምጦላቸዋል። በማርሴል ቲቪ ተላልፏል። እንደገና በፓስተር ብንያም ሽታዬ በዚያም ተላልፏል። ሰዎች እየተቀባበሉ ሁሉ ደግሞ ወስደውታል እና የሚያስፈልገውን ያን የተጠየቀውን ያህል ገንዘብ ተሟልቶልኝ ወስጄ ታይላንድ ወይም ባንኮክ አሳክሜ ገንዘቡ አልቆብኝ ነው የመጣው። በመሰረቱ 2 ወር ትቆይ አለ ሐኪሙ። በጥሩ ሁኔታ ተሽሏት ድና ማለት ትችላለህ። 2 ወር ብትቆይ ድና ትሄዳለች። ነገር ግን አሁን ጀምረናል፣ ሂዳ ካገሯ ትጨርሰው ብለን ብንል የተስተካከለ ነገር አታገኝም አሉን። ግን ገንዘብ አልነበረኝም። ያለችኝን ገንዘብ አሟጥጬ ጨርሼ ነው የመጣሁት። በቃ ምንም ማድረግ አንችልም። አሁን የሚገዛ በመርፌ የሚሰጥ መድኃኒት አለ። እሱነን ለ2 ዓመት ያህል ትወጋለች ብለው መርፌውን አዘዙ። የሚገርም ነገር አንዱ መርፌ ብቻ፣ አንዱ መድኃኒት 106,000 ነው ከነሱ የገዛሁት። 106,000 በየ2 ወሩ ነው የሚወጋው ያ መርፌ 106,000። ከኛ ስለሚወደድብህ ከህንድ ሀገር ይሻልሃል ተብዬ ከህንድ ሀገር አሁን የማስመጣው በየ2 ወሩ 900 ማነው 90,850 ብር፣ 90,850 ብር ነው የማወጣው አሁን በየ2 ወሩ። ይሻላል እዚያም 106 ከማወጣ ከዚህ 90,850 ብር እያወጣሁ በየ2 ወሩ። አሁን ለ2 ወር የሚሆን መድኃኒት አስመጥቻለሁ። ከዚህ በኋላ ግን ብር የለኝም። ይሄም ሊቋረጥብኝ ይሆናል ብዬ ፈራለሁ። አሁን ወደ መድረክ መጥቼ እርዱኝ ማለትም አፍራለሁ። ከዚህ በኋላ እውነት ልንገርህ በጣም እየተሸማቀቅኩ ነው ያለሁና እግዚአብሔር የሚያደርገውን ያድርግ። ከዚህ በኋላ እኔ ህዝብን እንደገና ሁለተኛ እባካችሁን ብዬ አልለምንም በሚል መንፈስ በቃ ዝም ብያለሁ እና በዚህ ሁኔታ ነው ያለነው። ግን ያ የነበረው ነገር ግን የሚገርምህ በግማሽ ተወግዶ አሁን አቅሟ በጣም ስለተጎዳ፣ አጥንቷ ስለሳሳ፣ ሰውነቷ ስላለቀ ብርድ አይችል ፀሐይ አይችል አድራ በተነሳሽ ቁጥር ሰውነቷ እየደረቀ እኔ ነኝ እየያዝኩ ማንቀሳቀሳት ማስቀምጣት እጇን ይዤ እንደ ህፃን ልጅ እኔ ነኝ። ስትነሳ ደግሞ እጇን ይዤ ማነሳት፣ ብብቷን ይዤ ታቅፌ ማነሳት እኔ ነኝ። ስለዚህ እኔ አልለያትም። እኔ ካጠገቧ ነው የምሆነው። ለአገልግሎት ስወጣ አሁን ቆርጬ እወጣለሁ። በቃ ጨክኜ ቆርጬ እወጣለሁ ለአገልግሎት ስወጣና አንዲት ልጅ አለችን፣ ያው አልወለድናትም፣ ልጃችን አድርገን የያዝናት ልጃችን ናት። እሷ ናት እንግዲህ ትምህርቷንም አቋርጣ ቢሆን እኔ እስክመለስ ድረስ የምትይዝልኝ እሷ ናት። እና በዚህ ህይወት ነው ያለነው። ይህንን ሚዲያ በዚህ አጋጣሚ ከልብ አመሰግናለሁ፣ ከልብ አመሰግናለሁ። ሁለተኛ ግን ይሄን ሚዲያ በሌላም በኩል መረጃው ደርሷቸው በውጭ ሀገር ከኤርትራና ከኢትዮጵያ በየሀገሩ የተበተኑ ራሳቸውን ለመለወጥ የተሰማሩ እኔን ለመርዳት እጃቸውን የዘረጉ ሁሉ ደግሞ በዚህ አጋጣሚ ደግሞ እግዚአብሔር ይባርካቸው። በጣም ረድተውኛል፣ በጣም ረድተውኛልና የእነሱ እርዳታ ባይኖር በህይወት አትቀጥልም ነበረ ባለቤቴ፣ እስካሁን በህይወት የመቆየት እድል አልነበራትም። አሁን ግን ከተደረገላት ድጋፍ የተነሳ ብዙ እድሜ የመቆየት እድል አግኝታለች። እግዚአብሔር ይመስገን በዚህ ሁኔታ ነው ያለነው። በጣም ከልብ አመሰግናለሁ። ይሄንን መርሳት የለብኝም እና እግዚአብሔር የተባረከ ይሁን። ሌላው ስለ በዓላት ነው ቀጥሎ የጠየቀኝ ጥያቄ። በዓላት እንግዲህ የበዓል ጉዳይ ከተነሳ በኢትዮጵያ ኦርቶዶክስ ነው በብዛት የሚታወቀው። በአይሁድ በጣም የገነንና በአዋጅ የጸና እግዚአብሔር ራሱ ይሁን ብሎ ያዘዘው የበዓልና የጾም አዋጅ አለ። አሁን ስለ ጾሙ አልናገርም። ስለ በዓላት ግን መጽሐፍ ቅዱስን ስንመለከት
ከዚህ እንደው ሳትወጣ በጣም ውስጤም ስለተረበሸ በእርግጠኝነት የሚሰሙትም ሰዎች ውስጣቸው እንደሚነካ አምናለሁኝ እና በዚሁ አጋጣሚ በዓለም ዙሪያ ሆናችሁ ይህንን አገልግሎት የምትካፈሉ ወገኖቼ ዘወትር እንደምታደርጉት የእኛ partner ኦች፣ አገልጋዮች የግሎሪ ዞን ሚዲያም የቲቲቪ Worldwide አገልጋዮችም እና partner ኦች አብሮ ሰራተኞች እግዚአብሔር አምላክ አብዝቶ ይባርካችሁ እያልኩኝ እኔም ሁልጊዜ በእጃችን ላይ ያለ ነገር ለሌሎች የምናካፍለው ኃላፊነታችን ነው። ገንዘብ ቢሆን፣ እውቀት ቢሆን፣ መልካም ነገርን ማድረግ ቢሆን እግዚአብሔር የሰጠን ለሌሎች የምናስተላልፈው ይዘነው የማንሄድ አደራችንና ኃላፊነታችን ስለሆነ በዚሁ አጋጣሚ ይህንን የሰማችሁ ወገኖች ኃላፊነታችሁን የልባችሁን የመልካም አገልግሎት መገለጥ እንድትከውኑ አደራ ልል ነው መሪጌታን ያቋረጥኳቸው። ምክንያቱም አንድ ሎሚ ለአንድ ሰው ጌጥ ነው የሚባል የቆየ ብሂል አለ። 50 ሎሚ ግን ለአንድ ሰው ሸክም ነው ይባላል። እንደነዚህ አይነት ሁኔታዎችን አይተን ዝም ማለት በእውነት የተገባ አይደለም እና በቻላችሁት አቅም ሁሉ ከዚህ ከተወደደ ለወንጌል ከጨከነ ቤተሰብ ጋር አብራችሁ እንድትቆሙና የምትችሉትን ሁሉ እግዚአብሔር በልባችሁ ያስቀምጠውን ነገር እንድታደርጉ በዚሁ አጋጣሚ ጥሪዬን አቀርባለሁኝ። መንፈሴ ስለተረበሸ ነው። እኔ የምጦራቸው ብዙ አረጋውያን እና የምናገለግላቸው በየጊዜው እገዛ የምናደርግላቸው ብዙ በየበዓሉ በየመሃሉ የምናገለግላቸው አሉ እና አንዳንዶቹን አንዳንድ ጊዜ ስሰማ ቤታቸውም ሲሄድ እዚህም ጠርተናቸው ስንመጣና ምስክርነቶቻችንን ስንሰማ ሰውነቴ ይንቀጠቀጣል፣ ግን በጣም እችለዋለሁ። እንደነዛ አይነት ጉዳዮችን መስማት በጣም ከባድ ነው እና የምንችለውን ነገር ሁልጊዜ በማድረግ እግዚአብሔር የሰጠንን መልካም እድል እንድንጠቀምበት አደራ እላለሁኝ። ጸጋ ይብዛላችሁ። ወደ ፕሮግራማችን እንመለሳለን።
አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት አዲስ ዓመት አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት አዲስ ዓመት።
እንጠጣ ምናምን።
እኔ ብዙ ጊዜ መድረክ ላይ እንደዚህ አይነት በተጋበዝኩበት ቦታ ላይ የሚበላም ሆነ የሚጠጣ እረሳለሁ። አይመቸኝም።
እሱ የቄስ ስራ አይደለም፣ የቄስ ስራ አይደለም።
ቄስ ቢሆን አገልግሎቱን ከጨረሰ
ወደ ኑፋቄው ገብቻለሁ አይነት ነገር ለማለት ካልሆነ በስተቀር የቄስ ሲበላም ሲጠጣም የካህናት እንዲህ በብሉይ ኪዳንም ዘመን እንደሱ ነው የተደረገላቸው። መልካም መልካሙ ነገር ይደረግላቸው ተብሎ እኮ ትልቁ አስራት እኮ በአዲስ ኪዳን ለቤተ ክርስቲያን ተሰጠ እንጂ በብሉይ ኪዳን ዘመን የነበረው ነገር እንዳለ የካህናት ነው። ባለጸጎቹም እነሱ ነበሩ።
ለካህን ካልክ እንግዲህ ቅዱስ ጊዮርጊስ ቢራ ነው።
እንዴት?
አይ የምልህ ቄስ ይጠጣል አይደለ? በቃ የሚጠጣው ቅዱስ ጊዮርጊስ ቢራ ነው።
አሀ እሱን ላስመጣ
ይሻላል። አንድ ካሳ እዚህ ላይ ብታስቀምጥልኝ፣ አንዲት ካሳ እዚህ ብታስቀምጥልኝ እሷ በቃ ትመቸኛለች። ዓመተ በዓሉ ሐረር ላይ አንድ ሰው ሞተና ጴንጤ ነው አይቀበርም እኛ ቤተክርስቲያን ተባለ። አረ ኦርቶዶክስ ነው ይቀበር እዚህ ቤተክርስቲያን ሲባል የለም ተባለ እና ቤተሰቦቹ ልጃችን ኦርቶዶክስ ነው እዚህ ነው የሚቀበር ተባሉ። አይ እንግዲያው የነፍስ አባቱ ይናገሩ ሲባል የነፍስ አባትየው እንግዲህ እዚያ ጫት መቃም ማጨስ ሽሹ ምናምኑ ነገር ብዙም እንደ ወንጀል ወይም እንደ ነውር አይቆጠርም። እንደ አንድ የምግብ አካል ተደርጎ ነው የሚታየው እዚህ ሀገር። እና እኔም ቆይቻለሁ እዛ ሀረር፣ በጣም ደንግጫለሁ። ምግብ እንጀራ የሚበላ ብዙ ሰው የለም። እና በኋላ ልጁ ቄሱ እንዴት ነው አባታችን ስለዚህ ልጅ ይመስክሩ ሲባሉ፣ አይ በቀደም ቢራ ሲጠጣ አይቼዋለሁ ኦርቶዶክስ ነው። እና እንደ አንድ መገለጫ ሆኖ እየተነገረ ነውና ቤተክርስቲያናችን እነዚህን ነገሮች እንደ መቀለጃ ባይሆንባት፣ እንደ ማፌዣ ባይሆንባትና ከዚህ ነገር ልጆቿን ብትከለክል፣ ራሷ መሪዎቹ ከእንደዚህ ነገር ቢቆጠቡ፣ በቃ ወደ ለስላሳው ቢመጡ፣ የክርስትና ይሁን ሌላ ተስካሪ ይሁን ምንም ይሁን እንዲያው የሚበላ የሚጠጣ ድግስ ከተባለ አይ አልኮል እንዳይቆየን ለስላሳ መጠጥ ይጠብቀን ቢሉ፣ ኑሮውም እየተወደደ ነው። አሁን ማንም ሰው በሌለ አቅሙ እውነት ለመናገር ያንን የማድረግ አቅም የለውም። እንዴት ጉሮሯችን ሲደርቅ ውሎ እንዴት ባዶ ውሃ ታቆዩናላችሁ? በጉ የት አለ? ቢራው የት አለ? ውስኪው አረቄውስ የት አለ? መባል ቢቀር፣ ያ የኋላ ቀርነት ያላዋቂነት ጊዜ መሆኑ ታውጆ ራሳችንን ብናስተካክልና እንደው በአዲሱ ዓመት እውነቴን ነው የምልህ እንደው መልካም ወጣት አገልግሎት ልጆቻችንን ወሰደብን ብሎ ሰይፍ እንምዘዝ ከማለት መልካም ወጣት ፕሮግራምን በተመሳሳይ መጽሐፍ ቅዱስ በማስተማር በልጦና ተሽሎ በመገኘት የሄደውን ወጣት መመለስ ይቻላል እንጂ ከቁጥር ጎደልን ተወሰደብን ብሎ ኡኡ ማለት የትም አያደርስም፣ ገና ያስጨርሳል። እና በወንጌል የሄደን ህዝብ በወንጌል መመለስ ይቻላል አይደል? ወንጌል ፈልጎ ከሄደ ወንጌል ማንሳት እኮ ነው እንዲመጣ። ይሄው ይሄ ነው የሰደዳችሁ፣ ይሄን አታችሁን የሄዳችሁት፣ ይሄው ወንጌሉ በቃ ይሄን እንሰብክላችኋለን ማለት እኮ ነው። ሌላ ምንም አማራጭ የለውም። ስለዚህ በዚያ መንፈስ ጳውሎስ እንዳለው ቆላስይስ ላይ ነው ፊልጵስዩስ፣ አንዳንዶቹ ለእኔ መከራ ያመጡ ዘንድ በእልህ ይሰብካሉ አለ። አንዳንዶቹ ደግሞ በደስታ ይሰብካሉ አለ። በዚያም ይሁን በዚያ ክርስቶስ ይሰበካል ደስ ይለኛል አለ። ወንጌል ከተሰበከ ደስ ይለናል። እንደው በቅናትም የያዙት በፉክክርም የያዙት ብቻ ክርስቶስ ይሰበክ፣ ክርስቶስ ይሰበክና ወደዚያ መምጣቱ ጥሩ ነው። እንግዲህ አውደ ዓመትን እየተቀበልን ነው። አዲስ ዓመትን በኢትዮጵያ አቆጣጠር እየተቀበልን ነውና በዚህ አዲስ ዓመት ቤተክርስቲያን በሲኖዶስ ስብሰባ የሚሆን፣ በሐዋርያዊ ተልእኮ መምሪያ የሚሆን፣ በሰንበት ትምህርት ቤት ማደራጃ መምሪያ የሚሆን፣ በሊቃውንት ጉባኤ የሚሆን ልታስተካክለው የሚገባት ካለፈው ዓመት ምንድን ነበረ ነውሬ፣ ምንድን ነበረ ጥፋቴ፣ ምንድን ነበረ ሕዝብ ያጣሁበት፣ የትኛው አካሄድ ነበር ከእግዚአብሔር ያጣላኝ የሚለውን ቁልፍ መፈለግ አለባት እና ያ ሲሆን ወንጌላውያን ራሱ በቃ እውነት ለመናገር ቤተክርስቲያኒቱን እንደ እናትም እንደ እህትም የመቀበል ፍላጎቱና ተነሳሽነቱ ይመጣላቸዋል። መለያየትና እንዲህ ነው እንጂ እንደሱ አይደለም፣ እንደዚህ ነው እንጂ እንደዚህ አይደለም መባባል፣ በጥቅስ መደባደቡም መፍትሄ ያገኛልና እንደዛ ቢሆን መልካም ነው። እና አውደ ዓመት በመጣ ቁጥር አብዛኛው ሕዝብ የምታየው ገበያው ተጠቦ የምታየው በግ ፍለጋ ነው፣ ዶሮ ፍለጋ ነው፣ እንቁላል ፍለጋ ነው። መጠጥ ቤቶቹ ተጊጠው ተሸላልመው ጉዝጓዝ ተጎዝጉዘው ዕጣን ተጨሶባቸው ከልክ በላይ መጠጥ ተጭኖ ገብቶ አስተናጋጆቹ ሴተኛ አዳሪዎቹ የተለያየ ልብስ ለብሰው ወንድን ባለትዳርም ሆነ የትኛውንም ወንደላጤ ቀልቡን የሚስቡበት ገንዘቡን እዚያ ቤት አፍስሶ እንዲወጣ የሚያማልሉበትን አለባበስና ማንነት ይዘው ነው የሚጠብቁት። ስለዚህ ከቅዳሴ መልስ የምታገኘው እዛ ነው ያን ህዝብ። እና ይሄ ነው ወይ መርሁ? በዓል ማክበር ማለት ይሄ ነው ወይ? በግ ገዝቶ ማረድ ነው ወይ በዓል ማለት? ቢራ መጠጣት ነው ወይ በዓል ማለት? አብዛኛው እኮ የበዓል ቀን እኮ ባልና ሚስት የሚጣሉበትና የሚፋቱበትም ቀን ነው። ዛሬ በዓል ነው፣ ከቤትህ ትውላለህ ከልጆች ጋር ሲባል ባክሽን ጓደኞች ጋር ነው ስዝናና ማመሽ፣ ጭፈራ አለ፣ ፓርቲ አለ፣ እንትን አለ፣ ድግስ አለ፣ ዘፈን አለ።
ሙዚቀኞቹ ደግሞ እያንዳንዱን ሆቴልና ጭፈራ ቤት ተቆጣጥረውት ነው የምታገኘውና ሚስቱንና ልጆቹን ይኸውላችሁ በግና እንቁላል ገዝቼላችኋለሁ፣ ምን ፈለጋችሁ ሌላ ከኔ ምን አለሽ ብሎ ጠዋት እኮ አብሮ አስቀድሷል። ጠዋት እኮ ጸበል ጠጣሁ ብሏል። ጠዋት እኮ የሚሰማውን ነገር ሁሉ ሰምቷል። እና ነገር ግን ከሰዓት ሌላ ሰው ሆኖ ነው ሆቴል የሚገኘው እና ጠዋት መገኛችን ከዚህ ማታ መገኛችን ከዚያ መሆኑ ቤተክርስቲያኒቱ ብትገነዘበው፣ ቤተክርስቲያኒቱ ይሄ መሆን የለበትም ብላ ብትል፣ ሆቴሎቿ ምን አለ ወደ ለስላሳ መጠጥ ቢያዞሩት ነገሩን ሁሉ አልኮሉን ወደ መተው ቢመጡ፣ አልኮል የሚባል ነገር እኔ ከዛሬ ጀምሮ ኦርቶዶክስ ነኝ፣ ነገር ግን አልኮል መጠጥ እዚህ ቤት አላስገባም ብለው ቢሉ፣ ካህናቶች የነፍስ ልጆቻቸውን ሆነ ራሳቸውን ከዛሬ ጀምሮ በቃ ነገሮቻችን ለውጥ ማምጣት አለባቸው። በማንም መሳቂያ መቀለጃ ሆነን መኖር የለብንም። እንደ ቀደምትነታችን እንደ ስማችን እንደ ቀደምትነታችን በቃ እኛ የተሻልን ሆነን መገኘት አለብን ብለው ወደ ማንነታቸው ወደ ኋላ መመለስ ይጠበቅባቸዋል። እና አሁን ላይ የምናያቸው በዓላቶች በጣም በሚያሳዝን ሁኔታ አገልጋዮቹ ራሳቸው ቀድሰው አቁርበው የቤተክርስቲያኑን አገልግሎት ከጨረሱ በኋላ የተጠሩበት ቤት ካለ ወደ ተጠሩበት ቤት ነው የሚሄዱት። ከዚያ የሚሄደው ብዙ የሚጠጣ የአልኮል አይነት ነው ያላቸው። ከዚያ ውጭ ደግሞ አባታችን ዛሬ ከኔ ጋር እስቲ እንደው አንድ ሁለት እንበል ተብለው አንዱ የነፍስ ልጃቸው ወደ መጠጥ ግሮሰሪ ቤት ይዟቸው ይሄዳል። የፈለጉትን ቁርጥና ስጋ እየዘለዘሉ እየበሉ ለዚህ ስጋ ደግሞ የሚበትንልን ውስኪ ነው ወይም አረቂ ነው እያሉ ደግሞ ያንን እየጠጡ የሚያመሹበት ሁኔታ አለ። ይሄ እንግዲህ ለምን እንዲህ ተባልን ብሎ መቆጣት አይጠበቅባቸውም። ማስተካከል ብቻ ነው መፍትሄው፣ ማስተካከል ነው መፍትሄው። እና ካህናቱም ቢሆኑ ይህንን ነገር ራሳቸው ማስተካከል ያለባቸውን ያስተካክሉ፣ ልጆቻቸው ደግሞ እንዲያስተካክሉ የሚያስፈልገውን ነገር እንዲያስተካክሉ መምከር አለባቸው። አዲሱ ሚካኤል አካባቢ ያሉ ተሳላሚዎች አብዛኞቹ የሰባተኛ ሴተኛ አዳሪዎች ናቸው። እኔ አውቃለሁ በግልጥ አማኑኤል ካቴድራል ነበርኩ። እዚህ አካባቢ አዲስ ከተማ ትምህርት ቤት high school እዚያ ስማር ነበረ። ከአማኑኤል ካቴድራል አዲስ ከተማ ለመምጣት ውስጥ ለውስጥ የሰባተኛን ሰፈር አቋርጬ ነው የምሄደው። ሳንቲም የለኝም፣ በእግሬ ነው የምሄደው እና ሴተኛ አዳሪ ነው ቆሞ የሚውለው የሚያድረው። ከዚያ የሚገርምህ የዋሉበትን ሳንቲም እስቲ ማታ ደግሞ ገበያ እንዲሰጠኝ ቅዱስ ሚካኤል ብለው ቀን ካገኟት ከዝሙት ገንዘብ ወስደው ለቤተክርስቲያን ሙዳየ ምጽዋት አስገብተው ከቄስ ተሳልመው አባቴ ይፍቱኝ፣ ገበያ ይስጥሽ በሉኝ፣ ይመርቁኝ ብላ ከቄስ ተሳልማ ገንዘብ ለታቦት ሰጥታ የምትመጣ ተመልሳ እዚያ ቦታ የምታድረስ ሴት ናት።
አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት አዲስ ዓመት አዲስ ዘመን አዲስ ዓመት ይኸው